ከባለፈው የቀጠለውን ነው የምንከፋፈለው። አብራችሁኝ ትንሽ ደቂቃዎች እንድትሆኑ ጠይቃችኋለሁ። በእግዚአብሔር ቃል መንፈስ ቅዱስ የልቦናችን ዓይን ይክፈት፣ የቃሉን መገለጥ ይስጠን በጌታ በኢየሱስ ስም። የእግዚአብሔር ቃል ብርሃን ወደ ሕይወታችን ሲመጣ ያን ጊዜ ማብራት እንችላለን። ይህ ዓመት ሕይወታችን የሚያበራበት የንጋት ዓመታችን ነው። በእግዚአብሔር መንግስት ውስጥ ደግሞ በደንብ ለማብራት እሁድ በደንብ በ demonstration ያሳየሁት ነገር አለ። ሁለት ነገር ያስፈልገናል። አንደኛው የሚያስፈልገን በመጀመሪያ የእግዚአብሔር መንፈስና የእግዚአብሔር ቃል ነው። በሁለቱ ካልተሞላን የእግዚአብሔርን ክብር የሚያንጸባርቅ፣ የእግዚአብሔርን ክብር የሚገልጥ ሕይወት ሊኖረን አይችልም። ስለዚህ የእግዚአብሔር ቃል እንዲሞላብን ራሳችን ማቅረብ፣ የእግዚአብሔር መንፈስ እንዲሞላብን ራሳችን ማቅረብ ያስፈልጋል። አዲስ ኪዳን ላይ ሁለት ነገር ይሙላባችሁ ተብለናል። አንደኛው የእግዚአብሔር ቃል፣ የእግዚአብሔር ቃል በሙላት ይኑርባችሁ ተብለናል። እኛ የቃሉ ማደሪያ ወይም ደግሞ የቃሉ ቤቶች እንደሆነን መጽሐፍ ቅዱስ ይነግረናል። ጌታ ኢየሱስ ምን አለ? ቃሌ በእርሱ ዘንድ ያለችው ወይም በእርሱ ዘንድ የሚኖር፣ ቃሌ የሚኖርበትን ሰው ቢኖር አባቴ ይወደዋል፣ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። በቤታችሁ ውስጥ የእግዚአብሔር ቃል የመጀመሪያውን ስፍራ ከያዘ እግዚአብሔር የመጀመሪያውን ስፍራ ይዟል ማለት ነው። ቃሉ የመጀመሪያውን ስፍራ ያልያዘው እግዚአብሔር የመጀመሪያውን ስፍራ በሕይወቱ አልያዘም። በዘፍጥረት ምዕራፍ 1 ላይ እግዚአብሔር መልክ ቅርጽ የሌለውንና ባዶ የሆነውን ዓለም እንደገና መልክና ቅርጽ የሰጠው የሞላውም በመንፈሱና በቃሉ ነው። እግዚአብሔር አለ ይላል፣ ተናገረ፣ የእግዚአብሔር ቃል ነው። የእግዚአብሔር መንፈስ ሰፎ ነበር ይላል፣ ያው የእግዚአብሔር መንፈስ ነው። ስለዚህ የእነዚህ ሁለት ነገሮች በምድር ላይ መገናኘት፣ የእግዚአብሔር መንፈስና የእግዚአብሔር ቃል ምድር ላይ ወይም ፍጥረት ላይ መገናኘት በእግዚአብሔር ልብ ውስጥ ያለው ሐሳብ እንዲፈጸም እና ወደ መታየት እንዲመጣ አድርጎታል። እናንተና እኔም እንደዚሁ እግዚአብሔር የሰጠን ትልቅ ሀብት አለ። መንፈሱና ቃሉን ሰጥቶናል። መንፈሱና ቃሉ ልባችን ላይ ሲገናኙ በእግዚአብሔር ልብ ውስጥ የታሰበው ለእኛ እጅግ የከበረው ነገር ወደ መገለጥ ይመጣል። ከዚህ ውጭ የሆነ ሌላ አቋራጭ መንገድ ግን ስለሌለ ቶሎ ወደ መንገዱ መምጣት ያስፈልጋል። አሜን። ይሄን መንገድ መጓዝ ላይቀር ወዲና ወዲህ ማለት አያስፈልገንም። ዞረን ዞረን ወደዚህ መንገድ መምጣታችን አይቀርም ክርስቲያኖች። ስለዚህ ቶሎ ብለን ወደ እግዚአብሔር ቃል መመለስ አለብን። አሜን ነው። ምናልባት አንዳንዴ መስሎን ከእግዚአብሔር ቃል ውጭ ማለት actually የእግዚአብሔር ቃል ስል አሁን በመጀመሪያ ደረጃ ሎጎስ የሆነውን የእግዚአብሔር ቃል ነው። በመጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር ይላል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። በመጀመሪያ ምን ነበረ? ቃል ነበረ። ቃልም የት ነበር? በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። እዛ ላይ የተጠቀሰው ቃል ሎጎስ የሚል ነው። ብዙ ጊዜ ሰዎች ሎጎስ ማለት የተጻፈው ቃል ነው ብለው ያስባሉ። ማለት መንፈስ የሌለበት ለማለት እንደሆነ አድርገው ሲናገሩ ሰማለሁ። ሎጎስ ማለት ግን ምን ማለት ነው? The principle of mind ማለት ነው። ወይም በአእምሮ ውስጥ ያለ ሐሳብ ማለት ነው። ግን ሐሳብ እውን ነው። በተለይ ምናልባት አላቅም፣ እኔ ብዙ ዓመት ነው የኮሌጅ ትምህርት ከተማርኩ፣ የፍልስፍና introduction የተማራችሁ ወይም ፍልስፍና የተማራችሁ ሰዎች ስለ ሜታፊዚክስ ብዙ ተምራችኋል ብዬ አስባለሁ። በሜታፊዚክስ ውስጥ ሎጎስ የሚባል ነገር አለ። ሎጎስ የሚባል አለ እና ግሪኮች ይሄ የሚታየው ዓለም ከተቀነባበረና ከማይታይ ሀሳባዊ ዓለም የመነጨ ነው ይላሉ። ያን ሀሳባዊ ወይም በአእምሮ ውስጥ ያለን ነገር ሎጎስ ይሉታል።
እኛ ወደ እኛ ሲተረጎም በእንግሊዘኛ word፣ በአማርኛ ቃል የተባለው ማለት ነው። በብሉይ ኪዳን ስታዩ ደግሞ ዳባር ይባላል። እነዚህ ዳባር፣ ቃል፣ ሎጎስ የሚለው የተጻፈ በጥቁር ወረቀት፣ በነጭ ወረቀት ላይ የተጻፈ ጥቁር ቀለም አይደለም። በእግዚአብሔር ልብ ውስጥ ያለ የእግዚአብሔር ቃል ነው። ሕያው ነው ማለት ነው፣ ወይም የእግዚአብሔር ማንነት ነው። ክብር ለጌታ ይሁን። ሬማ የሚባለው ደግሞ እግዚአብሔር ለአንድ ጉዳይ በሆነ ሰዓት፣ በሆነ ስፍራ፣ ለሆነ ጊዜ ከዛ ሀሳብ ውስጥ ለእኛ ሲናገረን ሬማ ሆነ እንላለን። ስለዚህ የእግዚአብሔር ቃል በመጀመሪያ ሎጎስ ነው። በእግዚአብሔር ዘንድ ስፍራው እግዚአብሔር ነው ማለት ነው ምንጩ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ። በእግዚአብሔር ዘንድ ያለ ቃል ምን ይባላል? ሎጎስ ይባላል። እስኪ በሉ፣ እስኪ መማር የሚፈልግ እንደ በደንብ ከተማርን በቃ confidence ይኖራችኋል። በእግዚአብሔር ዘንድ ያለ ቃል ምን ይባላል? የተጻፈ እንደዚህ ማለት አይደለም። በእግዚአብሔር ዘንድ ያለ ቃል ምን ይባላል? ሎጎስ ይባላል። እግዚአብሔር ለእኛ ደግሞ ለግላችን ባለንበት ሁኔታ ሲናገረን ያ ቃል ምን ይባላል? ሬማ ይባላል። ስለዚህ ከዛ ቃል ተነስተን እርምጃ ብንወስድ ከዛ ቃል ጋር ኃይል አለ። Actually ከሎጎስም ጋር ኃይል አለ። ሶስተኛው ደግሞ በእግዚአብሔር ዘንድ የነበረው ቃል ለእኛ በልባችን ሲነገረን ልባችን ውስጥ ሬማ እምነት ይፈጥራል። ጎናችሁ ያለውን ሰው ሬማ በሉት፣ እምነት የመፍጠር ኃይል አለው። የተደመጠ ቃል ምን ይባላል? ሬማ ይባላል። የተደመጠ ቃል ወይም የተሰማ ቃል፣ የእግዚአብሔር ቃል ሬማ ይባላል። እምነት ከምንድን ነው? ከመስማት ነው። መስማትም በማን ቃል? በእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል ወይም ሬማ ድምፅ የሆነ የእግዚአብሔር ቃል ማለት ነው። በእግዚአብሔር mind ወይም በእግዚአብሔር ማንነት ውስጥ ያለ የሕይወት መርህ ሎጎስ ይባላል። ግን ቃል ወይም ድምፅ ይዞ ደግሞ በልባችን ስንሰማው ለእኛ ሲናገረን ምን ይባላል? ያ ቃል ምን ይባላል? ሬማ ይባላል። ከዛ በእኛ ውስጥ ምን ይፈጥራል? ምን ይፈጥራል? እምነት። እምነት ሲፈጥር እኛ ደግሞ ስንናገረው የእምነት ቃል ይባላል። የምን ቃል ይባላል? አንዱ የእግዚአብሔር ቃል ሎጎስ ነበር። ከዛ ሬማ ሆነ። ከዛ የምን ቃል ሆነ? የእምነት ቃል ሆነ። የእምነት ቃል በማን አፍ ነው የሚነገረው? በእኔ አፍ በሉ እስኪ። የእምነት ቃል በማን አፍ ነው የሚነገረው? የት ነው የእምነት ቃል ስፍራው? ልቤ ውስጥ ነው። ሬማ የሆነውን ቃል ለጊዜና ለቦታዬ የሚሆነውን የእግዚአብሔርን ድምፅ ስሰማ በልቤ ውስጥ በዛ ጉዳይ ላይ እምነት ይፈጠራል። ከዛ ያን እምነት ደግሞ ባፌ ስናገረው የእምነት ቃል ይሆናል። የእምነት ቃል በእግዚአብሔር አእምሮ ውስጥ ያለውን ሐሳብ ሎጎስ ቁሳዊ ያደርገዋል ማለት ነው። ማለት ፈውሳችሁን ያመጣዋል፣ በረከታችሁን ያመጣዋል። አሜን ነው። That is the process። ያ ነው እንግዲህ የበረከት ዑደት ማለት። ጌታ ስሙ ይባረክ። የቃሉ ዑደት ነው እየነገርኳችሁ ያለ። ስለዚህ የእግዚአብሔር ቃል ሶስት ስፍራዎች አሉት ማለት ነው። እነዚህ ስፍራዎች አንደኛው እኛ የማንቆጣጠረው እግዚአብሔር ራሱ ነው። በመጀመሪያ ምን ነበር? ቃል ነበር። ቃል በማን ዘንድ ነበረ? ዘንድ የሚለው ስፍራን ነው የሚያሳየው። ስለዚህ ሎጎስ ስፍራው እግዚአብሔር ነው። ነገር ግን እግዚአብሔር ለልጆቹ ለእኛ ሲናገረን ያን ጊዜ ከሎጎስ መሃል ለእኛ ሲናገረን ያ ሬማ ይሆናል። ሬማ ስፍራው የት ነው? ልቤ ውስጥ ነው በሉ እስኪ። ድገሙ እስኪ። ልቤ ውስጥ ነው በሉ እስኪ። ሃሌሉያ። የእግዚአብሔር ማደሪያ ራሱ የት ውስጥ ነው? እግዚአብሔር አድራሻው የት ነው አሁን? ስለዚህ ሎጎስም አድራሻው የት ነው ማለት ነው? ልባችን ውስጥ ነው። በልባችን ከተጠራቀመው ሎጎስ ውስጥ እግዚአብሔር በልባችን ይናገረናል። አሁን ቃሉን ከየት ምን አለ? አንድ ጊዜ እግዚአብሔር ሲናገር ይሄ የምነግርህ ቃል ሕይወትህ ነው እንጂ ከንቱ ነገር አይደለም አለ።
እና በዚያ ቃል እንደሚባረኩ፣ እንደሚከናወኑ፣ ወደ ርስታቸው እንደሚገቡ፣ በርስታቸውም ለዘላለም መኖር የሚችሉት ከምኑ የተነሳ እንደሆነ፣ ከቃሉ የተነሳ እንደሆነ ነገራቸው። ይኸውላችሁ ወገኖቼ፣ ብዙ ቃሉን ማስተማር የምንፈልገው ወደ ርስታችሁ እንድትገቡ ብቻ አይደለም፣ የገባችሁበትም ስፍራ ላይ እንድትቆዩ ነው። ቃሉ እናንተ ጋር ከሌለ አትቆዩም። ለምሳሌ ተፈውሳችሁ ከሆነ ከፈውስ ትወጣላችሁ። ተባርካችሁ ከሆነ ከበረከት ትወጣላችሁ። ወደ ደስታ ወደ ሰላም ውስጥ ገብታችሁ ከሆነ፣ ቃሉን በመስማት እግዚአብሔር ታምራት አድርጎላችሁ ከሆነ ከታምራት ውስጥ ትወጣላችሁ። ብዙ ሰው ከታምራት ይወጣል። ብዙ ክርስቲያን ታምራት ያያል፣ ከታምራት ግን ይወጣል። የተወሰነ አንድ ወር ሁለት ወር በቃ የእግዚአብሔርን ነገር ይደሰትበታል፣ ይጽናናበትና ከተወሰነ ጊዜ በኋላ ግን የለም። ምክንያቱ ምንድን ነው? በርስት ምድራችሁ ላይ ማለት እግዚአብሔር በሰጣችሁ ሰላም፣ እግዚአብሔር በሰጣችሁ ጤንነት፣ እግዚአብሔር በሰጣችሁ እረፍት፣ እግዚአብሔር በሰጣችሁ ደስታ፣ እግዚአብሔር በሰጣችሁ ፍቅር፣ ያ ምድራችሁ ነው፣ የርስት ምድራችሁ ነው። በክርስቶስ ኢየሱስ እንድትገቡበት የተወሰነ የእናንተ ከነአን ነው። እግዚአብሔር ስሙ የተባረከ ይሁን። አሜን ነው። እዛ ከነአናችሁ ላይ እንድትቆዩ የሚያደርጋችሁ የምትይዙት የእግዚአብሔር ቃል ነው። አለዛ ግን እግዚአብሔር ለብሉይ ኪዳን እስራኤል ምን አላቸው? ይሄን ቃል ከእናንተ ጋር ማታቆዩ ከሆነ ርስታችሁ ላይ አትቆዩም አላቸው። ስለዚህ ቃሉን የምናስተምራችሁ በመጀመሪያ ደረጃ ያለቀ ነው የአዲስ ኪዳን ነገር። የአዲስ ኪዳን ነገር ብዙ ጊዜ እንደምናገረው አዲስ ኪዳን አሁን ተስፋ አይደለም፣ የተስፋ ፍጻሜ ነው። ክብር ለጌታ ይሁን። ወደፊት የሚሆን ነገር አይደለም፣ የሆነ ነገር ነው። Is a fact። መዳናችን እርግጥ ነው። በሉ እስኪ መዳኔ እርግጥ ነው በሉ እስኪ። መባረኬ እርግጥ ነው። የእግዚአብሔር ልጅ መሆኔ እርግጥ ነው። መጽደቄ እርግጥ ነው። ተስፋ ነው? ተስፋ ነው ወይ? አይደለም። ተስፋ አይደለም። ተስፋ ማለት ወደፊት የሚሆን ጊዜ የሚጠብቅ ያላለቀ ነገር፣ ጊዜው እስኪመጣ ድረስ ምንም ማድረግ የማትችሉት ነገር ነው። እየሰማች ነው? እየሰማች ነው? ሕግ እስራኤልን እንደ ሞግዚት ይዞ በተስፋ ነበር ያቆያቸው። ከዛ ጳውሎስ ግን ገላትያ ላይ ምን አለ? ምዕራፍ 3 ላይ ሕግ ሞግዚት ሆኖ በተስፋ ያቆየን እምነት እስኪመጣ ነው አለ። እምነት የሚመሰረተው fact ላይ ነው። ማለት እግዚአብሔር በልጁ በኢየሱስ ክርስቶስ ሰርቶ በጨረሰው ነገር ላይ ነው። ክብር ለጌታ ይሁን። አሜን ነው። አዲስ ኪዳን ወይም ክርስትና ባለቀ ነገር ላይ የተመሰረተ እምነት ነው። ፈውሳችሁ ያለቀ ነገር ነው። የዘላለም ሕይወታችን ያለቀ ነገር ነው። ለዚህ ነው የምስራች የተባለው። Because it is not hope። የምስራች ወንጌል የተባለው ምንድን ነው? ያለቀ ነገር የሚነገርበት ስለሆነ ነው። ማለት ለሰዎች ሂደን ምንድን ነው የምንላቸው? እግዚአብሔር ምሮሃል ነው የምንላቸው። ምህረት መቀበል ይጠበቅበታል። እግዚአብሔር ፈውሶሃል፣ ፈውስ መቀበል ፈቃደኛ ነህን ነው እኮ የምንላቸው። መጽሐፍ ሲናገር በጴጥሮስ ምዕራፍ 2፣ አንደኛ ጴጥሮስ ምዕራፍ 2 ላይ ምን አለ? በመገረፉ ቁስል ምን ብላችኋል አለ? ትፈወሳላችሁ ነው? ምን ብላችኋል ነው ያለው። ስለዚህ አንድን ሰው ሄዳችሁ በመገረፉ ቁስል ተፈውሰሃል ብትሉት ትክክል ናችሁ ወይስ አይደላችሁም? ናችሁ። ሰውየው የሚጠበቅበት ፈውሱን ምን ማድረግ ነው? መቀበል ነው። አሁን የዘላለምን ሕይወት ተቀበሉ ነው የተባልነው። ትቀበላላችሁ አይደለም የተባልነው። Already ተሰጥተናል። አሜን ነው? አሜን ነው ወይ? ስለዚህ አዲስ ኪዳን ውስጥ ተስፋ የሚባል ነገር አይደለም ያለው። በክርስቶስ already ለእኛ ያለቀ ነገር ነው ያለው። ምንድን ነው ታዲያ የሚጠይቀው ስትሉ፣ አንድ መስማት። እምነት ከምንድን ነው? ምንድን ነው የምንሰማው? የምስራቹን የሚያወሩ እግሮች እንዴት ያማሩ ናቸው። የምስራች ነው የምንሰማው። ጎናችሁ ያለውን ሰው ምንድን ነው የምሰማው በሉት። የምስራች ነው። የምስራቹ ምን ይፈጥራል? እምነት ይፈጥራል። አሜን ነው። በምንም ሁኔታ ውስጥ ሆኖ የምስራቹ ለእናንተ ነው፣ ለሁኔታችሁ ነው። ክብር ለጌታ ይሁን። አሜን ነው ወይ? የምስራቹ የሚፈጥረው እምነት በእኛ አፍ ላይ ደግሞ የእምነት ቃል ይሆናል።
ስለዚህ ሰው ይሰማል። እስኪ ሰው ይሰማል በሉ እስኪ። የማንን ቃል? የእግዚአብሔርን ቃል፣ የምስራቹን ቃል ከሰማ በኋላ ያምናል። ሰው በልቡ ምን ብሎ አምኖ፣ ምንድን ነው የሚያምነው? የምስራቹን ቃል በልቡ ምን ብሎ አምኖ። ኢየሱስ ስለ ኃጢአትህ ምን ብሏል? ሞቶልሃል። ኃጢአትህ በኢየሱስ ደም ምን ተብሏል? ተሰርዮልሃል። እግዚአብሔር ይቅርታን ልኮልሃል። ይልክልሃል አይደለም፣ it's already sent፣ ተልኳል። ደሙ የዛሬ 2000 ዓመት ነው የፈሰሰው። ይቅር የተባልነው የዛሬ 2000 ዓመት ነው። የበደላችን ስርየት የተሰጠን የዛሬ 2000 ዓመት ነው። ክብር ለጌታ ይሁን። አሁን የሚያስፈልገው ምንድን ነው? የተሰጠንን በእምነት መውሰድ። እስኪ በሉ በእምነት ምን ማድረግ? ላመኑትና ምን ላሉት ነው የሚለው? ለተቀበሉት። ላመኑትና ምን ላሉት? ለተቀበሉት። ላመኑትና ምን ላሉት? ለተቀበሉት። ስለዚህ ስናምን በልባችን ውስጥ እግዚአብሔር የላከውን ቃል በልባችን ውስጥ እምነት generate ያደርጋል። እምነት ደግሞ የመለኮት ኃይል ነው። የእግዚአብሔርን ቃል የሚያሰራ ማለት ነው። ክብር ለጌታ ይሁን። እምነት በሉ እስኪ በእግዚአብሔር የተነገረ ድምፅ የሚፈጠር የመለኮት ኃይል ነው። አሜን ነው። ቻናል ነው ማለት እግዚአብሔር ያለውን ነገር የሚያቀርብ ነው። Connection ነው። ስለዚህ በልባችን ውስጥ ልክ like ትምህርት ቤት የተማራችሁ ሰዎች magnetic field ተምራችኋል። ልክ እንደዛ ማለት ነው። በልባችን ውስጥ የሚፈጠር divine energy ነው faith። ጌታ ስሙ ይባረክ። ቃሉን የሚያሰራ ማለት ነው። አሜን ነው። ስለዚህ ባፋችን የሚነገረው የእግዚአብሔር ቃል አዎንና አይደለም ሳይሆን በክርስቶስ ያን ጊዜ አዎን ይሆናል ማለት ነው። ይሆናል አይሆንም አይደለም። ባፋችን ሲነገር አፋችሁ ትልቅ ስፍራ አለው። አፋችን ትልቅ ስፍራ አለው በክርስትና ሕይወታችን ውስጥ። ሰው በልቡ አምኖ ባፉ ምን ብሎ መስክሮ፣ በልቡ አምኖ ይጸድቃል፣ ባፉ መስክሮ ይድናል። Salvation መዳን ፓኬጅ ነው። ጌታ ስሙ ይባረክ። መጽደቅን እንደገና መዳን የሚባለውን አንድ ላይ ያጠቃለለ ነው። ስለዚህ የእግዚአብሔር ቃል በሙላት ሲኖርብን፣ በሙላት ሲኖርብን ሎጎስ፣ የእግዚአብሔር መንፈስ ደግሞ ሲሞላብን፣ መንፈስ ቅዱስ በእኛ ውስጥ የሞላውን የእግዚአብሔርን ቃል፣ ጥንት በእግዚአብሔር ዘንድ የነበረውን፣ አሁን እግዚአብሔር በልጁ በኢየሱስ ክርስቶስ የእኛ አድርጎት ማደሪያውን በእኛ ያደረገውን ቃሉን መንፈስ ቅዱስ ለአሁን ጊዜ ያደርግልናል። አሜን ነው። ሬማ ያደርግልናል። እንዴት ነው ሬማ የምቀበለው? ሬማ ከተቀበላችሁ እምነት በጣም instant ነው፣ ችግር የለውም። ወይም ደግሞ spontaneous ነው። አተጨንቃችሁ የምታመጡት ነገር አይደለም። የእግዚአብሔር ቃል በሙላት በልባችሁ ሲኖር፣ ከመንፈስ ቅዱስ ጋር እውነተኛ የሆነ ህብረት ሲኖራችሁ፣ መንፈስ ቅዱስ ያን ቃል በእናንተ ውስጥ ድምፅ ያደርገዋል። ምን ያደርገዋል? ልትጠራጠሩ በማትችሉበት ሁኔታ ትሰሙታላችሁ። በዚህኛው ጆሮአችሁ የሰማችሁ እስኪመስላችሁ ድረስ በልባችሁ የእግዚአብሔርን ድምፅ ትሰማላችሁ። መጠራጠር አትችሉም። ያን ጊዜ ታማችሁ ከሆነ ከበሽታ ወንበራችሁ ላይ ተነስታችሁ መሄድ ለእናንተ ተፈጥሯዊ ይሆናል ማለት ነው። በብዙ ጭንቀት ውስጥ ካላችሁ ጭንቀትን ለማራገፍ እምነታችሁ ተፈጥሯዊ ያደርገዋል። እየሰማችሁ ነው። የእግዚአብሔር መንፈስ በሙላት ይኑርባችሁ። ቃሉ በሙላት ይኑርባችሁ። አሜን ነው። መንፈሱና ቃሉ በሙላት ያለበት ሰው እግዚአብሔር በሙላት አለበት። ሃሌሉያ። እርሱ ሲራመድ እግዚአብሔር አብሮት ይራመዳል። አማኑኤል ሆኖለታል። እጁን ሲዘረጋ በእጁ ላይ የእግዚአብሔር ኃይል አለ። ሲያይ በዓይኖቹ የእግዚአብሔር ዓይን አለ። ሲናገር በድምፁ ውስጥ የመንፈስ ቅዱስ ድምፅ አለ። የትኛው ሰው? በቃሉና በመንፈሱ የተሞላ ሰው። አሜን ነው።
ክብር ለጌታ ይሁን። ለዚህ ነው የእግዚአብሔርን ቃል ቁጭ ብለን ተረጋግተን መማር ያለብን፣ የእግዚአብሔርን ድምፅ መስማት ያለብን። ሃሌሉያ። እንዳትረሱት አንድ ዙር ላስታውሳችሁ። ሎጎስ በማን ውስጥ ያለ ነው? በእግዚአብሔር። ሬማ በማን ልብ ውስጥ ነው ያለው? የእምነት ቃል በማን አፍ ላይ ነው? በእኔ አፍ ላይ። ክብር ለጌታ ይሁን። ግልጽ ነው፣ ግልጽ ነው። ስለዚህ በመጀመሪያ ምን ነበረ? ቃል ነበረ። ቃል የት ነበር? በእግዚአብሔር ዘንድ። ቃል ማን ነበረ? ስለዚህ ቃሉ ሲኖረን ማን አለን ማለት ነው? እግዚአብሔር አለን ማለት ነው አደለ? ከዛ በኋላ ምን ይላል? ሁሉ በእርሱ ሆነ። በሉ እስኪ ሁሉ በእርሱ። ማን ነው እሱ? ቃል። ያለ እርሱ አንዳች አልሆነም። በእርሱ ሕይወት ነበረች። ዮሐንስ ወንጌል ምዕራፍ 1 ነው እያነበብኩላችሁ ያለ። በእርሱ ምን ነበረች ይላል? ሕይወት ደግሞ የሰው ብርሃን ነበረች። ከዛ ወረድ ስትሉ ብርሃንም በጨለማ ያበራል ነበር፣ ጨለማም ምን አላደረገውም? አላሸነፈውም። Comprehend አላደረገውም። ሊደርስበት አልቻለም። ሊረዳው አልቻለም። ሊቆጣጠረው አልቻለም ማለት ነው። ክብር ለጌታ ይሁን። በእግዚአብሔር ዘንድ ያለው ቃል በእኛ ዘንድ ሲሆን ማብራት ይጀምራል። ጨለማ ምን አላደረገውም? ያን ጊዜ አላሸነፈውም። የእግዚአብሔር ቃል በእኛ ውስጥ ብርሃን ሲሆን ጨለማ አያሸንፈውም፣ ጨለማም አይረዳውም። ክብር ለጌታ ይሁን። ከዚህ የተነሳ ዘመናችሁ የብርሃን ይሆናል። እናንተም በብርሃን ትመላለሳላችሁ። እናንተም በብርሃን ትመላለሳላችሁ። ጌታ ኢየሱስም እንደተናገረ በብርሃን የሚመላለስ አይሰናከልም። ምን አይልም? በምን የሚመላለስ? በሌላ አነጋገር በቃሉ ምን የሚል ሰው የሚመላለስ ሰው ምን አይልም? አይሰናከልም። ክብር ለጌታ ይሁን። ክብር ለጌታ ይሁን። በቃሉ ስመላለስ በሉ እስኪ አልሰናከልም በሉ። ድገሙት፣ አልሰናከልም። በቃሉ ስኖር መሰናከል የሚባል የለም። ግራ መጋባት የሚባል የለም። No confusion። Set የተደረገ ነገር ነው። ለምሳሌ ልንገራችሁ። አሁን ቃሉ የሌለው ሰው፣ ስሜቱ የሚመራው ወይም መንፈስ ብቻ የሚመራው ሰው ምንም ዋስትና የለውም። ነገ ደግሞ አሁን ብዙ ጊዜ እግዚአብሔር ተናገረኝ ብለው ወዲያው የሚጥሱ ሰዎች አሉ። ሁሌ ቃሉ ከሌለን ህልማችን፣ ራእያችን፣ የምንሰማው ድምፅ፣ impression መመዘኛ የለንም። We are in dark። በምን ውስጥ ነው ያለነው? በጨለማ ውስጥ ነው ያለነው። እየሰማችሁ ነው? እየሰማችሁ ነው? አንድ ምስጢር ልንገራችሁ። ይሄ ዘመን የመንፈሱ ጊዜ አይደለም። በየቦታው ታምራት አለ። ጌታ ይክበር። ቃሉ ከሌለ ግን አደጋ ነው። ቃሉ ከሌለ ምንድን ነው? አደጋ ነው። ምን ማለቴ ነው? አስታውሱ፣ ዘፍጥረት ላይ፣ ዘፍጥረት ምዕራፍ 1 ላይ ምድር ቅርጽ አልባ ነበረች፣ ባዶ ነበረች ይላል አደለ? ከዛስ የእግዚአብሔርን መንፈስ በውሃ ላይ ሰፎ መንፈስ ነበረ አልነበረም? ጨለማም በጥልቁ ላይ still መንፈስ አለ፣ ግን ምን አለ? ጨለማ አለ። ከዛ እግዚአብሔር ምን ይሁን አለ? በአፉ ቃል ማለት ነው። ብርሃን ይሁን ያለ፣ በልባችን ምን ያለ የበራ እሱ ነው ይላል። እየሰማችሁ ነው? ጨለማው መወገድ የጀመረው መንፈስ ሲመጣ ሳይሆን ምን ሲመጣ ነው? ቃል ሲመጣ ነው። ምን ሲመጣ ነው? ምን ሲመጣ ነው? ምን ሲመጣ ነው? ምን ሲመጣ ነው? ለዛ ነው ሰይጣንም ሲፈትነው ሰው በእንጀራ ብቻ ምን አይልም አለ፣ አይኖርም ተብሎ ሰይጣን የፈተነው ታምራት አድርግ፣ now you are baptized by the Spirit ማለቱ ነው። መንፈስ አለው ኢየሱስ ተሞልቷል። በመንፈስ ቅዱስ ተሞልቶ እንደወጣ ከምድረ በዳ በምድረ በዳ ሄዶ ሲፈተን ነው ይሄን ፈተና ይዞበት የመጣው። ኢየሱስ መንፈስ ሞልቶበት ነበር አልነበረም? ንገሩኝ፣ ነበር አልነበረም? ነበረ። በኃይል ሞልቶበት መንፈስም ነድቶት ወደ ምድረ በዳ ሄደ። ፈተና መጣ። ፈተናው ላይ ግን ኢየሱስ የተናገረው ሰው በእንጀራ ብቻ ምን አይልም አይኖርም ተብሎ ተጽፏል፣ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። በዛን ጊዜ ምን ማድረግ ይችል ነበር? መንፈስ ቅዱስ ተሞልቷል። መጸለይ፣ ታምራት ማድረግ ይችል ነበር። ግን መንገዱ እሱ አይደለም። ጨለማ የሚገፈፈው በታምራት አይደለም፣ በእግዚአብሔር ቃል ነው። ጨለማ የሚገፈፈው። እየሰማችሁ ነው? ጨለማ የሚገፈፈው በማን ቃል ነው? እኛም እኮ እዚህ አጋንንት ስናስወጣ ድውያን ሲፈወሱ የሚፈወሱትም አጋንንት የሚወጡትም በማን ቃል ነው? በማን ቃል ነው? አዎ፣ ማቴዎስ 8 ላይ ምን ይላል? እንዲህ እንዲህ ተብሎ እንደተጻፈ እርኩሳን መናፍስትን በቃሉ ምን አደረጋቸው ይላል? አስወጣቸው። ቃል የእግዚአብሔር ስልጣን ነው። የእግዚአብሔር ማንነት ነው። ሕይወት ነው። ብርሃን ነው። ከሰው ከጨለማ የሚወጣው በማን ቃል ነው? በማን ቃል ነው? በማን ቃል ነው? በማን ቃል ነው? ስንቶቻችሁ ለእግዚአብሔር ቃል ዝግጁ ናችሁ? በጣም ነው enjoy የማደርገው። ከኬክ፣ ከጮማ፣ ከቁርጥ፣ ከምናምን ሁሉ እኔ በጣም የሚያሰኘኝ፣ ተስፋዬን የሚያለመልመው፣ ጉልበቴን፣ ሃሌሉያ፣ እንደገና inspire የሚያደርገኝ የእግዚአብሔር ቃል ነው። ልክ የእግዚአብሔርን ቃል ቁጭ ብዬ ትንሽ ደቂቃዎች ካነበብኩ በኋላ ጉልበቴ ይታደሳል፣ ተስፋዬ ይለመልማል። ከዛ በኋላ ማንም ሰው ሊያቆመኝ አይችልም። ክብር ለጌታ ይሁን። ስለዚህ ቃሉ የልቤ ደስታ ነው። የፈለገ ቢሰማችሁ ተሰማኝ ብትሉ የእግዚአብሔር ቃል ካላሸነፋችሁ ወይም if you are not persuaded፣ ሁልጊዜ ይህችን ቃል እጠቀማታለሁ፣ by the word፣ በቃሉ ካላመናችሁ፣ በቃሉ ልባችሁ ካልተረታ ሕይወታችሁ አይለወጥም። እየሰማችሁ ነው? እዚህ ደግሞ ያለነው እኛ የሰው ሕይወት ይለወጥ ዘንድ ነው። አሜን ነው። የክርስቶስ ተልእኮ ቤተ ክርስቲያን exist ያደረገችው የሰው ሕይወት ምን እንዲል ነው? Not only ትፈወሱ ዘንድ አይደለም። እርሱ እንደ dessert ወይም እንደ appetizer ነው። ዋናው ምግብ የዘላለም ሕይወታችሁን የሚለውጠው ነው። ለክርስቶስ ቀን የሚያበቃችሁ ነው። ማንነታችሁን የሚገነባ ነው። አሜን ነው። አሜን ነው ወይ? ስለዚህ please ቃሉን ወዳለሁ ካላችሁ ቃሉን አጥኑ። እኔ አሁን እንዴት ልታስታውሱ ትችላላችሁ? እኔ አሁን ያወራኋችሁን ነገር እኔ በጣም ብዙ ጊዜ በጣም ትኩረት አድርጌ በጣም የምናገረው ምን ያህል እንደሚጠቅማችሁ ስለማውቅ ነው።